ሰላም ሰላም ጓደኞቼ፣ እንደምን አላችሁ? ወያላችሁ በሰላማችሁ ይብዛ ብያለሁ። እንደተለመደው ዛሬ አንድ ነገር ይዤላችሁ መጥቻለሁ። ዛሬ ደግሞ ይዤላችሁ የመጣሁት application አይደለም። ትንሽ application ኖች ላይ ቦታ እንዲሞሉ የሚያደርጉን application ኖች እንዴት መከላከል እንችላለን ወይም ደግሞ እንዴት ማስቆመስ እንችላለን፣ እሷን ነገር ዛሬ እስቲ እንያተ ብዬ አስቤያለሁ። እንግዲህ የምናየው ቴሌግራም ላይ ለምሳሌ record የምናደርገውን ፎቶውን፣ የሚላክልን ፎቶዎች፣ ቪዲዮዎች የሚላኩልን application ኖች direct ቀጥታ ያለኛ ፍቃድ download ያደርጋል ማለት ነው። ልክ ቴሌግራም እንደከፈታችሁ፣ ዋትስአፕም ቢሆን እንደዛው ልክ download እንዳደረጋችሁ፣ ሰው እንደላከላችሁ እናንተ የማትፈልጉት ነገር እንኳን ቢሆን ፎቶም ሆነ ቪዲዮ፣ documentary፣ ምን application ራሱ download አድርጎ ውስጥ ጋላሪያችሁን እያስቀመጠ ቦታችን እንዲሞላ ያደርጋል ማለት ነው። የምናየው ደግሞ ዛሬ እሱ ነው ማለት ነው። ለዚህ ቻናል ግን አዲስ ሆናችሁ ካላችሁ subscribe ማድረጋችሁ እንዳትረሱ። አዲስ ገቢዎች ያላችሁ እንኳን ደህና መጣችሁ ወደ ረሻድ አፕ። እናም subscribe ያላደረጋችሁ ካላችሁ እዚህ ከላይ በኩል እዚህ ቦታ ባዶ ቦታ ላይ ረሻድ አፕ ብላችሁ search ታደርጋላችሁ። ከዛ በመቀጠል የፎቶ ምልክቱ የኔ ቻናል ነው። ከዛ እሱን ላይ ትነኩታላችሁ ማለት ነው። እዚሁ ላይም subscribe ማድረግ ትችላላችሁ እና በቀይ ምልክት እዚህ ጋር ይመጣላችሁ subscribe ካላደረጋችሁ ማለት ነው። ከዛ እሷን አንዴ ትነኳታላችሁ። በመቀጠል ደግሞ የምሰራቸው ቪዲዮዎች በ notification በፍጥነት በቅጽበት እንዲደርሳችሁ ማለት ነው የደወል ምልክቷን አንዴ ትጫናታላችሁ ማለት ነው። Sorry፣ እና ደግሞ ቪዲዮ እያያችሁ ካላችሁ ደግሞ subscribe ማድረግ ትችላላችሁ ማለት ነው። እዚህ ቦታ ላይ subscribe ማድረግ ትችላላችሁ። እዚህ ጋር ደግሞ የደወል ምልክቷን ነክታችሁ ደግሞ ቪዲዮዎች በቶሎ እንዲደርሳችሁ ከፈለጋችሁ የደወል ምልክቷን መንካት ትችላላችሁ ማለት ነው። እዚህ ጋር ደግሞ like አለ፣ እዚህ ጋር dislike አለ። የተመቻችሁ ከሆነ like ማድረግ ትችላላችሁ፣ ካልተመቻችሁ ደግሞ dislike ማድረግ ትችላላችሁ። እና ደግሞ ይህ ትምህርት፣ ይህ ቪዲዮ ያስተምራል ብላችሁ ደግሞ ታስቡ ካላችሁ ደግሞ እዚህ ጋር share አድርጋችሁ ለጓደኞቻችሁ share ማድረግ ትችላላችሁ ማለት ነው። Link ኡ መላክ ትችላላችሁ። እሺ፣ ወደ ዛሬ ቪዲዮ እንሂድ። አሁን የምንጀምረው ከዋትስአፕ ነው ማለት ነው። እሺ፣ ዋትስአፕ ላይ እንዴት መቆለፍ እንችላለን? እሺ፣ እናም እንደዚህ ስንገባ፣ sorry፣ እዚህ ቦታ ላይ ከላይ ሶስት ነጠብጣብ ምልክት አለች። እሷን አንዴ እንነካታለን። ከዛ በመቀጠል እዚህ ቦታ ላይ setting የሚል አለ። ከዛ እሱን አንዴ እንነካዋለን። ከዛ እዚህ ጋር እዚች ቦታ ላይ ማለት ነው data and storage usage የሚል አለ። እሱን አንዴ ትነኩታላችሁ። ከዛ ልክ ስትነኩት እንደዚህ ይመጣላችኋል። ያያችኋል። እዚህ ቦታ ላይ ሁሉንም ፋይል ነው download እያደረገ ያለው ማለት ነው። እዚህ ቦታ ላይም ሁሉንም ፋይል፣ እዚህ ቦታ ላይ ሁሉንም ፋይል ነው። Data ና WiFi፣ እዚህ ጋር በ data፣ እዚህ ጋር ዋይፋይ ነው። ልክ data ወይ ደግሞ ዋይፋይ በከፈታችሁ ቁጥር እንዳለ voice ኡንም፣ ሙዚቃውንም፣ ቪዲዮውንም፣ አውዲዮንም እንዳለ የተላከው ፋይልም ሆነ የተላከው ራሱ download እንዲያደርግ ነው የተደረገው ማለት ነው እዚህ ቦታ ላይ። እና ምን እናደርገዋለን? እንቆልፈዋለን ማለት ነው። ካልፈለጋችሁ ነው፣ ከፈለጋችሁ መተው ትችላላችሁ ማለት ነው። እዚህ ጋር ከዛ ይሄኛውን ቦታ እናጠፋቸዋለን። እነዚህ አራቱንም እንዘጋቸዋለን። እንደዚህ አድርገን አንድ ነካ ነካ እያደረግን እንዘጋቸዋለን። ከዛ እዚህ ጋር okay የሚል አለ፣ okay እንለዋለን ማለት ነው። ከዛ በመቀጠል ደግሞ ይሄኛው የ data ነው ያደረግነው፣ የ data ነው። እዚህ ጋር ደግሞ የዋይፋይ አለ ማለት ነው። እዚህ ዋይፋይን አንዴ ነካውና እነዚህን ሁሉንም እንቆልፋቸዋለን ማለት ነው። ለምሳሌ ከላይ በኩል አሁን ቀፎ storage full ብሏል ማለት ነው። ምክንያቱም እነዚህ እየገቡ እየሞሉብኝ ነው storage full ያለው። ይሄኛውን ቢሆን እንደዛ እንቆልፈዋለን ሁሉንም ማለት ነው። እንደዚህ አድርገናቸው okay ብለን ወደ አለን እንመልሳለን። ካሁን በኋላ ማንም ሰው ሙዚቃውንም ሆነ ምንም ሆነ ይላክልን ያለኛ ፍቃድ download ሊሆን አይችልም ማለት ነው። እሺ፣ አሁን ደግሞ በመቀጠል ደግሞ ቴሌግራም ላይ እንገባለን። ቴሌግራም እንደዛው መቆለፍ ይኖርባቸዋል ማለት ነው። ምክንያቱም ቴሌግራም ላይ ደግሞ በጣም ብዙ ተጠቃሚ ስላለ በጣም ብዙ group ኦች አሉና ከነዛ ላይ የሚላክላችሁን ያን ሁሉ እንትን የተላከላችሁን document ም ሆነ ምንም ይሁን ራሱ download አድርጎ ውስጥ ያስቀምጧል ማለት ነው። እና እዚህ ጋር ሶስት dash dash ምልክቷን አንዴ እነካታለን። ከዛ መቀጠል ወደታች ታወርዱታላችሁ። እዚህ ቦታ ላይ ወደታች ትወርዱና setting ውስጥ ትገባላችሁ። እዚህ ጋር setting ውስጥ የሚለውን፣ ቴሌግራም setting ሳይሆን እዚህ ጋር setting የሚለውን ትገባላችሁ። ከዛ መቀጠል ወደታች እዚህ ጋር ወደታች ታወርዱትና እዚህ ቦታ ላይ አያችኋል። እዚህ ቦታ data and storage የሚለው ማለት ነው። እሱ ላይ ትገቡና ከዛ እዚህ ጋር እናንተ ክፍት ነው የሚሆነው እዚህ ቦታ ላይ፣ እዚህ ጋር ክፍት ነው። ምክንያቱም ሁሉንም document ኦች እንዲያወርድ ማለት ነው። እዚህ ቦታ አያችሁ አይደለ? Automatic download እንዲያደርግ ፋይሉንም፣ ሙዚቃውን፣ voice ኡንም፣ ፎቶውን ሁሉንም download እንዲያደርግ ነው የተደረገው። ምክንያቱም እናንተ ደግሞ እንዳያደርግ ከፈለጋችሁ እዚህ ቦታ ላይ off ታደርጉታላችሁ ማለት ነው። Off ታደርጉትና ትመለሳላችሁ ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ደግሞ እስከ ዛሬ ደግሞ የወረደውን ደግሞ እንዴት እንትን ማድረግ እንችላለን? እንዴት ደግሞ ማጥፋት እንችላለን? እሺ፣ sorry፣ እቺን application አብዛኞቻችሁ አላችሁ። እዚህ ጋር file manager ማለት ነው። አብዛኞቻችሁ ትጠቀሙታላችሁ ማለት ነው። ይሄኛው application ሁሉም ስልክ ላይ አለ። በቃ በአጠቃላይ ሁሉም ላይ አለ። ትንሽ እንትን ላይ ይለያል ግን ህዋዌ ላይ፣ ሳምሰንግ ላይ፣ አይፎኖች ላይ ምናምን የተለያዩ ስልኮች ላይ ይለያያል ይህ file manager ማለት ነው። እና እሺ፣ sorry፣ ከዛ ይህን application ማለት ነው። ይህን application ትከፍቱታላችሁ።
Open ትሉታላችሁ። ከዛ እዚህ ጋር device የቀፎዎች ውስጥ ትገባላችሁ ማለት ነው። Device storage ላይ ትገባላችሁ። ከዛ እዚህ ውስጥ ዋትስአፕ የሚልና ቴሌግራም የሚል folder ትፈልጋላችሁ። አያችኋል። እዚህ ቦታ ላይ ቴሌግራም የሚል folder ትፈልጉና ከዛ ትነኩታላችሁ። ከዛ አያችኋል፣ እዚህ ጋር እስካሁን ድረስ ቴሌግራም ከከፈትኩኝ የተላከልኝ ፎቶ ካለ እዚህ ላይ ይቀመጣል፣ ቪዲዮ ካለ እዚህ ላይ፣ document ካለ፣ አውዲዮ ካለ እዚህ ላይ ይቀመጥልኛል ማለት ነው። ከዛ ለምሳሌ አውዲዮን ማልፈልግ ከሆነ ከፈለጋችሁ ፋይሏን ማጥፋት ትችላላችሁ። ካልፈለጋችሁ ደግሞ open ትሉትና እነዚህ አሁን እዚህ ላይ በጣም ብዙ ይቀመጥላችኋል ማለት ነው። ወደታች ስታሉ በጣም ብዙ ይኖራል። ግን እኔ አሁን መጀመሪያ delete አድርጌ ስለምጠቀም በየጊዜው እንዳይሞላብኝ delete ስለማድረግ እነዚህን አጠፋቸዋለሁ ማለት ነው። ከዛ ልብ አድርጉ፣ እዚህ ቦታ ላይ guarantee ውን አልወስድም። ምክንያቱም እዚህ ጋር ሙዚቃ ሊቀመጥ ይችላል። ሙዚቃዎች አሉ። እዚህ ላይ ሙዚቃዎች ሊቀመጡላችሁ ይችላሉ። ሙዚቃዎች ስለሆኑ እዚህ ጋር ካልፈለጋችሁ ነው የምታጠፏቸው፣ እየመረጣችሁ ማጥፋት ትችላላችሁ ማለት ነው። እዚህ ጋር ደግሞ ቴሌግራም document አለ። Document ኦች እዚህ ጋር የሚቀመጡላችሁ ዋና ዋና record ኦች፣ ሙዚቃዎች እና MP4 የሆኑ ቪዲዮዎች እና application ኖች ምናምን። እዚህ ጋር ለምሳሌ እነዚህ application ናቸው። እዚህ ጋር application ኖች፣ እዚህ ጋር ሙዚቃ ምናምን እዚህ ጋር record ያደረጉ ማለት ነው። እዚህ ጋር ደግሞ voice ኦች አሉ ማለት ነው። እና በቪዲዮም የተቀረጹ እዚህ ላይ ይቀመጡላችኋል ማለት ነው። እነዚህንም መርጣችሁ application ኖቹን ካሉ እዚህ ጋር ትፈልጉና ታጠፋላችሁ ማለት ነው። እናም ደግሞ እዚህ ጋር ደግሞ ቪዲዮ አለ። ቪዲዮ ደግሞ ትላልቅ size ደግሞ ተልኮላችሁ ከሆነ አያችኋል። ለምሳሌ እነዚህ ተልኮልኝ ነው። እነዚህን ካልፈለግኳቸው አጠፋቸዋለሁ ማለት ነው። እናንተ ግን የፈለጋችሁ ማስፋት ትችላላችሁ። ፎቶም ላይ ከሆነ አሁን ለምሳሌ እዚህ አያችኋል፣ የሁሉ ፎቶ ነው። ምክንያቱም አሁን እዚህ ጋር ስንት ሜጋባይት ነው ማለት ነው። ለምሳሌ ስንት ሜጋባይት መሆኑን ከፈለጋችሁ ጫን ብላችሁ ትይዙና ከዛ እዚህ ጋር more የሚል አለ፣ እዚህ ጋር delete የሚል አለ። እዚህ ጋር more የሚለውን ትነኩና size ኡን ታጠራላችሁ ማለት ነው። ከዛ እዚህ ጋር data list የሚለውን አንዴ ትነኩታላችሁ። ከዛ እዚህ ጋር 143 ፎቶ፣ እሺ፣ ከዛ እዚህ ቦታ ላይ እንደምትመለከቱት ማለት ነው 143 ፎቶዎች አሉኝ። Size ኣቸው ደግሞ 9.80 ሜጋባይት ነው ማለት ነው። ማለት ፎቶ ብዙም ቦታ አይዝም፣ ግን ያው እናንተ ከያዘባችሁ እንደዚህ እያደረጋችሁ እንዲህ ደግሞ ሁሉንም right አድርጋችሁ ደግሞ data list ላይ ማጣራት ትችላላችሁ ማለት ነው። ስንት GB እንደሆነ፣ ስንት ሜጋባይት። አሁን ለምሳሌ እዚህ ጋር 36.40 ሜጋባይት አለብኝ ማለት ነው። ምክንያቱም በጣም ብዙ ነበር ግን አጥፍቼው ነው። እዚህ ጋር ደግሞ ሌላ አለ፣ voice record የተላላካችሁት voice ብሎ ይመጣላችሁ። ቴሌግራም voice የሚል አለ። እሱን ደግሞ የተላላካችሁት ድምጽ የተላላካችሁት ነው። እሱን ደግሞ ብታጠፉትም ማትፈልጉት ከሆነ ብታጠፉት ደግሞ የተመረጠ ነው። ምክንያቱም ብዙ ቦታ ይይዛል። አሁን ደግሞ በመቀጠል ደግሞ ዋትስአፕ እንሄዳለን። እሺ፣ ዋትስአፕን ደግሞ ትፈልጉና እዚህ ጋር ምክንያቱም እስከ ዛሬ ገባውን ማለት ነው። እዚህ ጋር ያያችኋል ዋትስአፕ የሚለውን ፋይል፣ እዚህ ቦታ ላይ ዋትስአፕ የሚለውን ፋይል ትፈልጉና open ትሉታላችሁ። ከዛ እዚህ ጋር ሚዲያ የሚለውን ትነኩታላችሁ። ልክ ሚዲያው ስትገቡ እንደዚህ ይመጣላችኋል ማለት ነው። አያችሁ አይደለ? Wallpaper ኦች፣ የተለያዩ voice ኦች፣ image ኦች ሁሉም ይመጡላችኋል። እዚህ ጋር ቪዲዮ አለ፣ እዚህ ጋር voice አለ፣ እዚህ ጋር image አለ፣ እዚህ ጋር ደግሞ አውዲዮ አለ። የተለያዩ ፎቶዎች፣ picture ኦች፣ sticker ኦች የተላላካችሁት ማለት ነው። እና እንዴት አሁን ለምሳሌ እዚህ ውስጥ ቪዲዮዎች አሉ የተላኩ ማለት ነው። እኔ ሳልፈልጋቸው ነው የሚወርዱት፣ ግን እዚህ ውስጥ አጥፍቻቸዋለሁ። ምክንያቱም መጀመሪያ ስላጠፋቸው፣ ያው አሉ ግማሾቹም አሉ፣ ግን ያው በቪዲዮ ስላጠፋቸው። አሁን ለምሳሌ እነዚህ ሳልፈልጋቸው የወረዱ ናቸው። ምክንያቱም ቴሌግራም group ላይ ስላለ አሁን ለምሳሌ ይህ ቪዲዮ ማለት ነው ሳልፈልግ ነው የወረደው። ምክንያቱም ቴሌግራም ማቴ sorry በጣም ይቅርታ ዋትስአፕ group አለ እና እዛ ውስጥ የሚላላኩትን እኔ ምንም ሳላቅ ነው የወረደው ማለት ነው። እና ቦታው ሲሞላ ብቻ ነው የማውቀው። እና ምን እናደርጋለን እዚህ ቦታ ላይ see more የሚለውን እስቲ ስንት ነጥብ ቦታ እንደያዘ ያው ለምሳሌ 50 ምናምን ቀንሽ ነው እንጂ በጣም ብዙ ነው። 51.92 ሜጋባይት ይዟል ማለት ነው ቦታ። እና ማጥፋት ከፈለጋችሁ ከዚህ ቦታ delete የሚል አለ እና ሌሎቹንም እንደዚሁ እያደረጋችሁ voice ኦችም አሉ፣ record ኦች አሁን እዚህ ቦታ ላይ ያቸው አይደለ voice የሚለውን እዚህ ቦታ record ኦች አሉ። የተላላካቱ record ኦች በጣም ብዙ ነው፣ በጣም ብዙ ከመጠን በላይ ማለት ነው። እና እኔ ቀንሼዋለሁ፣ by the way ይህን ቀንሼዋለሁ። እና አንድ ፋይል አለ የአንድ group ማለት ነው። ይኸው እዚህ ጋር ይቀመጥላችኋል። ከዛ ይኸኛውን ማጥፋት ከፈለጋችሁ ጫን ብላችሁ ትይዙና delete የሚል አለ እዚህ ቦታ ላይ ማጥፋት ትችላላችሁ። እዚህ ጋር ደግሞ see more አለ። See more የሚለው ነክታችሁ ደግሞ እንትን ማድረግ ትችላላችሁ። ስሙን የ folder ኡን ስም ኮፒ ማድረግ ትችላላችሁ፣ move ማድረግ ትችላላችሁ። እዚህ ጋር ደግሞ database ኡን ማጣራት ትችላላችሁ። GB እንደሆነ ምናምን ሜጋባይት እንደያዘ 3 ሜጋባይት ከምናምን ይዟል። እንደዚህ ያደረጋችሁ ማጥፋት ትችላላችሁ ማለት ነው። እና እንደዚህ ያደረጋችሁ መቀነስ ትችላላችሁ ማለት ነው። እዚህ ጋር ደግሞ by the way እዚህ ቦታ ላይ በጣም ብዙ size የሚይዝ እንትን አለ፣ አንድሮይድ የቀፎ system ኡ ማለት ነው። አንድሮይድ የሚል አለ። እዚህ ውስጥ ያው ብዙ ነገር አለ። እና ይሄን ደግሞ ማትፈልጉት ካላችሁ ደግሞ ብታጠፉት በጣም የተመረጠ ነው። ምክንያቱም በጣም ብዙ ቦታ ይይዛል አንድሮይድ system ማለት ነው። አሁን ለምሳሌ አሁን ራሱ ቅድም አጥፍቼዋለሁ። አሁን ራሱ ይኸው እዚህ ጋር 20 ምናምን ደርሷል። እዚህ ጋር ያያችኋል እየጨመረ ነው የሚሄደው በየሰከንዱ። እና ውስጡ ላይ ሶስት folder ኦች አሉ። እዚህ ጋር ደግሞ የፋይሉ ብዛት ነው። እና እዚህ ጋር ቀኑ አለ።
ማጣራት ትችላላችሁ ማለት ነው። እና ይሄኛው በጣም እየጨመረ ነው የሚሄደው በየሰዓቱ ማለት ነው። እና ውስጥ ያሉ system ኦች በጣም ብዙ system ኦች አሉ፣ በጣም ብዙ ነገር ማለት ነው። የሚጠቀሟቸው ነገሮች እየመዘገበ ቁጭ ያደርጋል ማለት ነው። እዚህ ላይ ያው ብዙ የሚሰራበት ነገር ያለ ይመስለኛል። እና ለወደፊቱ ይሰራበታል ብዬ አስባለሁ። እና ብታጠፉ ግን የተመረጠ ነው። ምክንያቱም ይሄኛው በጣም ብዙ ቦታ ይይዛል። እናንተ ራሱ ማየት ትችላላችሁ በቀፏችሁ ማለት ነው። ከዛ delete አደርገዋለሁ ማለት ነው። እንደዚህ delete ያደረጋችሁ ያው 800 ቅድም አጥፍቼዋለሁ by the way ነገር 837 ፋይል ይዟል ማለት ነው አሁን ራሱ። እና ይህ ነገር እንደዚህ አድርጋችሁ ማጥፋትና እንትን ማለት ትችላላችሁ ማለት ነው። የተለያዩ ደግሞ እዚህ ውስጥ የተለያዩ ፋይሎች አሉ። እንደዚህ እየፈተሻችሁ ማጥፋት ይኖርባችኋል ማለት ነው፣ ቦታችሁ እንዳይሞላ ወይ ደግሞ እየሞላም ካላችሁ። እነዚህን ደግሞ የሚሰሩ ደግሞ ሌሎች application ኖች አሉ። ደግሞ እነሱን ደግሞ በቀጣዩ ይዤላችሁ እመጣለሁ ማለት ነው። Scan አድርጋችሁ ይሄ ይጠፋል ይሄ አይጠፋም እያለ እየነገራችሁት የሚያጠፋ application አለ። እነሱን እንፈልግና ደግሞ እናያለን በቀጣይ ቪዲዮዎቻችን ማለት ነው። እና እንደዚህ ያደርጋችሁ ማጥፋት ትችላላችሁ ማለት ነው። ያው እዚህ ጋር ጠርጎ ያጠፋላችኋል። እንደዚህ ያደርጋችሁ መጠቀም ትችላላችሁ ማለት ነው። እሺ ያው እኔ የቻልኩትን ያህል ለማስረዳት ሞክሬያለሁ እና ለሰጣችሁን ጊዜ በጣም አመሰግናለሁ ከልብ። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁን ያብዛው ጓደኞቼ። ቻው ጓደኞቼ።